አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያም የአሊፍ ሬዲዮ አዘጋጆችን ይህንን እድል ስለሰጣችሁኝ በአላህ ሱብሓነሁ ወተዓላ ስም ላመሰግናችሁ እወዳለሁ። የአላህ ፍቃድ ከሆነ ዛሬ የምናየው ፕሮግራማችን አዳቡ ሲያም ይሆናል። የጾመኛ ሰው ባህሪው ምን መምሰል እንዳለበት ለማየት እንሞክራለን። ከዚያ አስቀድሜ ማንሳት የምፈልገው ነገር ቢኖር ረመዳን ትናንትና አንድ ብለን ጀመርን። ዛሬ በፍጥነት እየሄደብን ነው ያለው፣ እያመለጠን ነው። እንዴት ነው የሚለውን ነገር ቆም ብለን ራሳችን ልንጠይቅ ይገባል። እስከ ዛሬ ድረስ የጾምናቸው ጾሞች እንዴት ነው የጾምናቸው? አላህ በሚወደው መልኩ ነው ወይስ እንዲሁ በዘፈቀድ ከምግብና ከውሃ በተለመደው መልኩ ከዚያ ብቻ እየተጠበቅን ነው ያለውን ነገር ቆም ብለን ራሳችን ልንጠይቅ ይገባል። ምክንያቱም ይህ የረመዳን ወር ሁላችሁም እንደምታውቁት የአላህ ሱብሓነሁ ወተዓላ ትልቅ ስጦታ ነው ለዚህ ኡማ ማለት ነው። በዚህ ወር ውስጥ አንዲት ሌሊት አለች፣ አንዲት ሌሊት አለች። እሷም የለይለተል ቀድር ሌሊት። በቀላሉ በቀላሉ በዛች ሌሊት የሚገኘው የአላህ ስጦታ ሲሰላ ኸይሩን ሚን አልፊ ሻህር፣ ከ83 ዓመት ከ3 ወር ዒባዳ በላይ በውስጧ ኸይር የያዘች ሌሊት ያለችበት ይህ ወር እየሄደብን ነው ያለው። በዚህ ወር ውስጥ በእያንዳንዱ ሌሊት፣ በእያንዳንዱ ሌሊት በዚህ በረመዳን ወር ውስጥ እጅግ በጣም ቁጥራቸው ብዙ የሆኑ ሰዎች ከጀሃነም ሁር የሚወጡበት፣ ዒትቅ የሚወጡበት የሆነ ወር ነው እና ይህንን ወር ልንጠቀመው ይገባል። ምናልባት ተዘናግተን ከሆነ ከእንደገና ተውበት በመጀደድ ወደ አላህ በመቃረብ በጥሩ ሁኔታ ለማሳለፍ ቀሪውን ራሳችን ልናዘጋጅ ይገባል እላለሁ። أخي الحبيب وأختي الحبيبة، إذا فاتك رمضان، أي إذا فاتك رمضان፣ የረመዳን ወር ካመለጠሽ ውዷ እህቴ ወይ ውድ ወንድሜ ወይ፣ የረመዳን ወር ካመለጠህ፣ እንዲሁ እንዲሁ በቀላሉ ካመለጠህ፣ لن يعود፣ ተመልሶ የሚመጣ ነገር አይደለም። ተመልሶ እንዲሁ በቀላሉ የሚገኝ ነገር አይደለም። ስለዚህ ልንጠቀመው ይገባል እላለሁ። ቀጣይ ረመዳን መድረሳችን አለመድረሳችን አይታወቅም። ያለነውን አሁን ያለንበትን ረመዳን ልንጠቀመው ይገባል። ألا يكفي كل رمضان ضاع في حياتك من قبل። ከዚህ በፊት በርካታ ረመዳኖች አላህ ወፍቆን ሳንጠቀማቸው ያሳለፍናቸው በርካታ ረመዳኖች እንዲሁ በከንቱ ያለፉት ይበቃናል። አሁን በእጃችን ያለነውን ይህንን ትልቁን እንግዳ ልንጠቀመው ይገባል እላለሁ። كما قال الصحابي الجليل: حاسبوا أنفسكم قبل أن تحاسبوا። ዑመር ኢብኑ አልኸጣብ እንዳለው ይህ ትልቅ ሰሓባ፣ አላህ ኸይር ስራውን ይውደድለትና፣ حاسبوا أنفسكم፣ ነፍሶቻችሁን ተሳሰቧት፣ قبل أن تحاسبوا፣ አላህ ዘንድ ሄዳችሁ ከመተሳሰባችሁ በፊት ቀድማችሁ ነፍሶቻችሁን ተሳሰቧት ይላል። ረመዳን እንዴት እየጾምን ነው የሚለውን ነገር ሁላችንም ራሳችን ልንጠይቅ ይገባል። ቀኑን በሰደቃ፣ በቁርአን፣ ዝምድናን በመጠየቅ፣ የታመመ ወንድማችንን ዚያራ በማድረግ አሳልፈን ከሆነ ፈሀኒ አለኩም፣ እሰየው፣ ትልቅ ስራ ሰርታችኋል፣ ቀጥሉበት። ማታውን በተራዊ ሰላት፣ በተሐጁድ ሰላት፣ በዚክር አሳልፋችሁ ከሆነ ፈሀኒ አለኩም፣ ትልቅ ስራ ሰርታችኋል። ትልቅ ነገር ይጠብቃችኋል አላህ ዘንድ። እሱም በባቡር ረያን፣ ባቡር ረያን በሚባለው በር ጀነት መግባት ነውና ቀጥሉበት እላለሁ። ነገር ግን ከተዘናጋን ይህንን ወር እንደ ሌሎች ወራቶች በቀላል እንደ ቀላል ነገር አይተን ከተዘናጋን ልንመለስ ይገባል።
ተውበት አድርገን ወደ አላህ ልንመለስ ይገባል እላለው። ፈላ ተይአሱ ሚን ረሕመቲላህ፣ ከአላህ ረሕመት መቼም ቢሆን ተስፋ አንቆርጥም። ተሳስተን አጥፍተን ወንጀል ሰርተን ከሆነም ተውበት አድርገን ልንመለስና ቀሪውን ጊዜ ልንጠቀም ይገባል እላለው። የዛሬው ሐዲሳችን አዳቡ ሲያም በተመለከተ አንድ ጾመኛ ሰው ሊላበስ የሚገባ ባህሪያቶች አሉ። እነኚህም ባህሪያቶች ለማየት እንሞክራለን። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። አቡ ሁረይራ ባስተላለፈው ሐዲስ ላይ አላህ ኸይር ስራውን ይውደድለትና قال قال رسول الله صلى الله عليه وسلم፣ ነቢዩ እንዲህ ብለዋሉ ይላል። እንግዲህ ይህ ሐዲስ ሐዲሰል ቁድስይ ነው። ሐዲሰል ቁድስይ ማለት ከቁርአን ደረጃው ዝቅ ይላል፣ ከሐዲስ ደረጃው ከፍ ይላል። ቃሉ የአላህ ቃል ነው። ሐዲስ መልእክቱ ከአላህ ቢሆንም ቃላቶቹ ከነቢ ሰለላሁ ዐለይሂ ወሰለም አንደበት የሚወጡ ናቸው። ሐዲስ አልቁድሲ ቃሉ በትክክል ከአላህ ሱብሓነሁ ወተዓላ ዘንድ ነው እና ይህ አላህ ምን ይላል? ልክ እንደ ቁርአን ማለት ነው። ኩሉ ዐመሊ ኢብኒ አደም ለሁ ኢለ ሲያም፣ የአደም ልጆች የሚሰራቸው መልካም ስራዎች በአጠቃላይ ለሁ ለራሱ ነው፣ ኢለ ሲያም ጾም ሲቀር ሌሎች መልካም ስራዎች በአጠቃላይ የአደም ልጆች የሚሰራቸው ለራሱ ለነፍሱ ነው። ኢለ ሰውም፣ ሰውም ሲቀር፣ ፈኢነሁ ሊ ጾም ለኔ ነው የኔ ነው ይላል አላህ ስብሓነሁ ወተዓላ። ወአና አጅዚ ብሂ የጾምን ምንዳ ምከፍል እኔው ነኝ ይላል አላህ ስብሓነሁ ወተዓላ። እንግዲህ እዚህ ሐዲስ ላይ የተፈለገው ነገር ቢኖር ጾም አላህ ልዩ ክብር እንደሰጠው ለማመላከት ነው። ጾም አላህ ስብሓነሁ ወተዓላ ልዩ ቦታ ልዩ ክብር እንደሰጠው ነው። ሌሎች መልካም ስራዎች ሁሉ ለበኒ አደም ለራሱ ነው፣ ኢለ ሰውም ጾም ሲቀር ጾም ለኔ ነው የኔ ነው ይላል አላህ ስብሓነሁ ወተዓላ። ምንዳውንም የምከፍለው እኔ ነኝ። በእርግጥ አላህ መልካም ስራ ምንዳውን ሁሉ የሚከፍል እሱ ነው። ግን ጾምን ትኩረት ለምንድን ነው እዚህ ጋር የሰጠው የሚባል ነገር ቢነሳ አላህ ስብሓነሁ ወተዓላ እንግዲህ ለራሱ ሂክማ ነው። ጾም የኔው ነው፣ ኸላስ ከሌሎች ዒባዳዎች ይለያል ማለት ነው። ከሌሎች ዒባዳዎች ጾም የተለየ ነገር መሆኑን በዚህ ሐዲስ አልቁድሲ ላይ አስቀምጧል። የቁሉ ኢብኑል ቀይም ፊ ዛድ አልሚዓድ፣ ፊ ዛድ አልሚዓድ ላይ ኪታቡ ላይ ኢብኑል ቀይም የሚባል ታላቁ ዓሊም አሳኢሙ ላ የፍዓሉ ሸይአን፣ ጾመኛ ሰው እኮ ምንም አይነት ስራ ወይም ተግባር አይሰራም። የሚሰራው ስራ ሁሉ ወኢነማ የትሩኩ ሚን አጅሊ ማዕቡዲሂ፣ ለአላህ ሲል ብቻ ነው የሚተው። የተፈቀደለትን ነገር ለማንም ለምንም ብሎ ሳይሆን ለአላህ ስብሓነሁ ወተዓላ ብቻና ብቻ ብሎ ነው የሚተወው። ፈሁወ ተርኩ መሕቡባቱ ነፍስ፣ እሱም ነፍስያ የሚወዳትን ነገር ምግብ፣ መጠጥ፣ የተፈቀደለትን ነገር ሁሉ ወተለዙዛቲሃ ነፍስያ በጣም ለዛ የሚሰማት እርካታ የሚሰማትን ነገር የሚተው ለምንድን ነው? ምክንያቱ ኢታራን ሊመሐበቲላሂ ወመርዳቲሂ፣ ምንን አስቀድሞ ነው? የአላህን ውዴታ በማሰብ በመፈለግ እነኚህ የሚወዳቸውን ነገር መተው ምልክቱ ምን መፈለጉ ነው? የአላህን ውዴታ መፈለጉ ነው ብለው ኢብኑል ቀይም በዛደል ሚዓድ የሚባል ኪታብ ውስጥ ስለ ጾም ትንታኔ ይሰጥ ይህን ነገር አስቀምጠዋል። እንግዲህ ጾም ለአላህ ብቻ ብለን የአላህን ውዴታ ብቻ ፈልገን መጾማችን ጥርጥር የለውም። ምክንያቱም ትተነዋላ የምንፈልገውን የምንወደውን ነገር ለአላህ ስብሓነሁ ወተዓላ ስንል የእሱን ውዴታ ስንፈልግ በመተዋችን። እንግዲህ የበኒ አደም ስራ ሁሉ የአደም ልጆች ስራቸው ሁሉ በአጠቃላይ ለራሳቸው ነው ጾም ሲቀር፣ ፈኢነሁ ሊ ወአና አጅዚ ቢሂ ወሲያሙ ጁነቱን፣ ጾም ጋሻ ነው።
መከታ ነው። የቅያም ዕለት ከጀሃነም ይጠብቀናል፣ ይከላከለናል፣ ሸፊዕ ይሆነናል። አላህ ዘንድ እኔ ቀኑን ከሚወደው ምግብና መጠጥ ከልክየዋለሁና ጌታዬ ሆይ ይህንን ሰውዬ ማረው፣ ወደ ራሕመት ወደ ጀነት አስጠጋው በማለት ከጎናችን በመሆን ይከራከርልናል ጾም። እና ጾም ትልቅ ቦታ አለው አላህ ዘንድ። ወደ አዳቡ ሲያም፣ የጾመኛ ሰው ስነ ምግባር ምን መምሰል አለበት ወደሚለው ወደ ዋናው ነጥባችን ስንመጣ ምን ይላል? ወኢዛ ካነ የውሙ ሰውሚ አሐዲኩም፣ አንዳችሁ ጾም ላይ ባለ ጊዜ ፈላ የርፈት፣ አጸያፊ ንግግር እንዳይናገር፣ ሰዎችን የሚያሸማቅቅ የተጠላ ነገር እንዳይናገር። ይህ እንግዲህ የጾምን ክብደት ለማመላከት ነው። እኛ ከጾምም ውጪ መጥፎን ነገር መናገር የተከለከለ ነው። ጸያፍ ነገር፣ መጥፎን ነገር መስራትና መተግበር የተከለከለ ነው። ፈማ ዘኑኩም ቢሰውም፣ ረመዳን ሲሆን ደግሞ ያ ነገር ይጨምራልና እና ፈላ የርፈስ፣ አጸያፊ መጥፎ ድርጊት እንዳይፈጽም፣ ወላ የስኸብ፣ ድምፁንም ከፍ አድርጎ ጮክ ብሎ እንዳይናገር፣ በዝግታ በሰኪና መናገር አለብን። ሀዛ ሚን አዳብ ሲያም፣ ከጾም ባህሪያቶች ወይም ስነ ምግባሮች ውስጥ አንዱ ነው። ፈኢን ሳባሁ አሐዱን፣ ሌላ ሰው ከሰደበ፣ ጾመኛ ያልሆነ ሰው ከሰደበ ምንድን ነው መልስ ሊሆን የሚገባው? ጾመኛም ቢሆን አው ቃተለሁ፣ ወይ ሊተናኮል ቢመጣ ወይ ሊጎዳ ቢመጣ ምንድን ነው የምንለው? ፈልየቁል፣ ይበል ይህ ጾመኛ ሰው፣ እኒ ሳኢሙን፣ እኒ ምሩኡን ሳኢም፣ እኔ ጾመኛ ነኝ ተወኝ በማለት በተለሳለሰ አንደበት ጥሩ የሆነ መልስ ይመልስለት። እኔ ጾመኛ ነኝ በማለት ይመልስለት እንጂ ሌላ አጸፋ ለመመለስ መነሳሳት የለበትም ብሎ ነቢያችን ዓለይሂ ሰላቱ ወሰላም ገልጸውልናል። ወለዚ ነፍሱ ሙሐመድን ቢየዲሂ፣ የሙሐመድ ነፍስ በእጁ በሆነች ጌታ ስም እምላለሁ፣ ለኸሉፉ ፈሚ ሳኢሚ አጥየቡ ዒንደላሂ ሚን ሪሒል ሚስክ፣ የጾመኛ ሰው ከአፉ የሚወጣ፣ ከውስጥ ከአንጀቱ የሚወጣው ጥሩ ያልሆነ ሽታ አጥየቡ ዒንደላሂ ሚን ሪሒል ሚስክ፣ አላህ ዘንድ ከሚስክ የበለጠ፣ ከሚስክ ሽታ የበለጠ ተወዳጅ ነው ብለውልን የጾምን ደረጃ እዚህ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ያመላክቱልናል። ሊሳኢሚ ፈርሐታን፣ እንግዲህ ሐዲሱን ሲዘጉት ነቢያችን ዓለይሂ ሰላቱ ወሰላም ለጾመኛ ሰው ሁለት ደስታዎች ይገጥሙታል። ሁለት አይነት ደስታዎች ይገጥሙታል። ማን? ጾመኛ ብቻ። አንደኛው ምንድን ነው? ፈርሐታን የፍረሑማ ኢዛ አፍጠረ ፈሪሓ፣ ሲያፈጥር በፊጥር ሰዓት ይደሰታል። ምስኪን ይሁን ሀብታም ይሁን ፈጥር ሰዓት ላይ ሁሉም በአንድ ላይ ደስተኛ ይሆናሉ በሚያፈጥሩት ነገር። ወለው ካነ ውሃ እንኳን ቢሆን፣ በውሃ እንኳን ቢያፈጥር በፈጥር ሰዓት ሁሉም ጾመኛ ሰው በጣም ደስታ ይሰማቸዋል ብለዋሉ ነቢያችን ዓለይሂ ሰላቱ ወሰላም። ሌላኛው ደስታ ጾመኛን ሰው የሚገጥመው ትልቁ ደስታ ወኢዛ ለቂየ ረበሁ ፈሪሐ ቢሶሚሂ፣ ነገ ከፈጣሪው ጋር ከዚህ ጾም ጋር ሲገናኝ፣ ይህንን ጾም ጾሞ ሲገናኝ፣ በጾሙ የተነሳ አላህ ዘንድ ልዩ ሽልማት ይሰጠውና ደስተኛ ይሆናል ብለው ነቢያችን ዓለይሂ ሰላቱ ወሰላም ይህንን ሐዲስ አስተላልፈውልናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።